ብዙም የማናስተውላቸው፣ አንዳንዴ ተግባብተን ተነጋግረን አምነንበት ቀለል አድርገን የምንወስናቸው፣ ነገር ግን ትዳራችን ውስጥ አብረን በመኖራችን መካከል እነዚህ ውሳኔዎች በጣም ክፍተትን፣ ኩርፊያን፣ ጭቅጭቅን፣ መለያየትን ከሚያባብሱብን በጣም እያስተዋልኩት ያለሁትን አንድ ነገር ልንገራችሁ። በጣም የተለመደ ነገር አለ። እናት ከወለደች በኋላ ያው አራስ ስትሆን ለ40 ቀን ለግንኙነት ዝግጁ እስክትሆን ድረስ ባሎች ቦታ ለቀው ካልጋ ወርደው ሌላ ክፍል የመተኛት፣ ሌላ ቦታ አንጥፈው የመተኛት ልማድ አለና ያ ነገር እንትን ነው፣ ግድም ነው፣ serious ነው፣ በቃ ግዴታ ነው ያ መሆኑ ማለት ነው። ግን በጣም አስቸጋሪውና ብዙዎቻችን ያላስተዋልነው ግን ሌላው ነገር ምንድን ነው? እሷ ከአራስ ከወጣች በኋላ ወይ ደግሞ ለግንኙነት ዝግጁ ከሆነች በኋላ ባል ልክ እንደ መጀመሪያው ልጁ እስኪጠነክር፣ ቦታው አይበቃንም፣ ማታ ስለምታጠባ፣ ሌሊት ደግሞ እያለቀሰ ስለሚበጠብጠኝ፣ እኔ ጠዋት ስለምወጣ፣ በተለያየ ሰበብ ብቻ ተነጋግረው ባል የቀድሞ ቦታው እንዲተኛና እሷ ደግሞ ልጇን ይዛ አልጋ ላይ ወይ መኝታ ክፍል እንድትተኛ ይደረጋል። ይሄ ቤተሰቦቼ በጣም ትንሽ የሚመስል ተነጋግረን የምንወስነው ነገር ግን በመካከላችን ክፍተትን፣ መራራቅን፣ አንድነታችንን ሊሸረሽር የሚችል ውሳኔ ነው። እንዴት በሉኝ። አብሶ ደግሞ ቤት አሁን አንድ ክፍልም ቤት ውስጥ ልንኖር እንችላለን። መኝታና ሳሎን ውስጥ ልንኖር እንችላለን። ብዙ ክፍል ያላቸው ቤቶችም ልንኖር እንችላለን። እና ባል ሲገለል class ኦች ካሉት ወደ ሆነ ክፍል ነው የሚሄደው፣ ወደ ሆነ ቦታ ነው የሚሄደው። ካልሆነ ሳሎን አንጥፎ ነው የሚተኛው፣ ካልሆነ ታች ነው የሚተኛው። እና ያ የአራስነቱ ጊዜ ግድ ነው። ግን ለማጥባትና ልጃችንን ለልጅና ለእናት ቦታው አይበቃም ተብሎ ለ6 ወርና ለአመት የዘለቀ ባልን ከአካባቢያችን ስናርቅ፣ ከመኝታ ቤታችን ስናወጣ፣ አብረን ተቃቅፈን መተኛት የሚባለው ነገር ሲቀር የሚሆነው ምንድን ነው? ግንኙነት ሲፈልግ ቀጥታ ይመጣል። ከዛ በኋላ ተመልሶ ወደዛ ይሄዳል። ይሄ ነገር አንድ ማስተዋል ያለብን ነገር አብሮ መተኛት፣ አንድ ሌሊትን አብሮ አንድ አልጋ ላይ ማሳለፍ በነገራችን ላይ በጣም ብዙ የሚሽራቸው ኩርፊያዎች አሉ፣ የሚያስታርቃቸው ጥቃቅን ጸቦች አሉ፣ ከልባችን ላይ የሚንዳቸው ትዕቢቶች አሉ። አብረን በመተኛታችን ብቻ የሚታከሙ ህመሞች፣ የሚታረቁ ልዩነቶች አሉ። ያንን ነገር ያሳጣናል። ሌላው ደግሞ ማወቅ ያለብን ነገር አብሶ ደግሞ ብዙ ጊዜ መጨቃጨቅ የሚያጋጥማችሁ፣ መለያየት የሚያጋጥማችሁ፣ በመካከላችሁ ብዙ ጊዜ ክፍተት የሚፈጠር ባልና ሚስት ከሆነን አንድ ላይ ስንተኛ በመተኛታችን ብቻ፣ አንድ አልጋ ላይ በማደራችን ብቻ የምንቀርፈውን ግጭት አልጋ በመለየታችን ምክንያት መካከላችን ሸይጣን የሚገባል። እንደገና ደግሞ ትዕቢትና እልሃችን በጣም የሰፋ፣ ኩርፊያችን ለረዥም ጊዜ የዘለቀ፣ ልዩነታችን በዛው ሰበብ እየሰፋ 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 ለረዥም ጊዜ አልጋ ወደ መለየት፣ ለረዥም ጊዜ ወደ አለመግባባት፣ ለረዥም ጊዜ ወደ መኳረፍ ስሜት ውስጥ ይከተናል። ትንሽ ነገር ነው፣ ተስማምተን ነው የምንወስናት። ነገር ግን በመካከላችን ልዩነትና ጸብ የተፈጠረ ጊዜ በጣም አስቸጋሪ ነው፣ ለማጥበብ ይቸግረናል። እንደነገርኳችሁ ነው። አንድ አልጋ ላይ አብረን ማሳለፋችን ብቻ የሚያክማቸው pain ኦች አሉ፣ የምንለዋወጣቸው feeling ኦች አሉ፣ የምንለዋወጣቸው ስሜቶች አሉ፣ ከግንኙነት ውጪ ማለት ነው። ግንኙነት ብቻ አይደለም፣ አብሮ መተኛት የሚያቀራርበናል፣ ያስተናንሰናል፣ ኩርፊያችንን ይሰብራል፣ ትዕቢታችንን ይሰብራል። በጣም የራሱን የቻለ ሕክምና አለው። ከፍቶሽ ወይ ከፍቶ ሚስትህን አቅፈህ ስትተኛ የምታገኘው satisfaction አለ፣ የምታገኘው ደስታ፣ የምታገኘው እረፍት አለ እና ያንን ሁሉ ያሳጣናል። አራስነት ደግሞ ራሱን የቻለ hormonal ለውጦች አሉ፣ ራሱን የቻሉ ድብርቶች አሉና ሚስትም አንድ ክፍል ውስጥ ብቻዋን ከልጇ ጋር በምታሳልፍ ጊዜ የሌሊቱ ጩኸት ምኑ ምኑ ብቻዋን በምትሆን ሰዓት ብስጭቷ እየጨመረ፣ ብቸኝነቷ ድብርትን እየጨመረብሽ ይመጣል። አንቺ ለልጁና ለአንቺ safety ብለሽ ሊሆን ይችላል፣ ግን ድብርትሽን ይበልጥ እየጨመረ ይመጣል። እንደገና ደግሞ ከወሊድ በኋላ የሚመጣ የፍላጎት ማጣት አለ። So ያን የፍላጎት ማጣትሽን ይበልጥ እንድታበረታችሁና እንድትቀበዩም ያደርግሻል። በቃ እሱ እዛ ነው የሚተኛው፣ አይመጣም። Okay፣ በተቻለ መጠን ያንን ነገር ትረሺውና በተቻለ መጠን እንደውም እሱ ፈልጎ ወደ አንቺ በሚመጣ ሰዓት የማግለል ነገር ይኖራል። ለምን? ውስጥሽ ላይ ፍላጎቱ በጣም ስለሚቀንስ ሳታስቢው እሱን የማግለል፣ ቆይ አይመቸኝም፣ እንዲህ ነው፣ አሞኛል፣ ስሜታችን ስለሚለዋወጥ ማለት ነው። ግን አብረን በመተኛታችን ብቻ ያንንም ፍላጎታችንን የመጨመርና ስሜታችንን የማነቃቃትም power አለው እና በጣም ብዙ ቤት ተነጋግረው ተስማምተው በእርግጥ የሚወስኑት ነገር ነው። ግን ካልጋው ጥበት፣ ከቦታው ጥበት ምናምን አንጻር ሊሆን ይችላል።
ግን ትዳራችን ለዘላቂ ትዳራችን ግን ከባድ ጠባሳን ጥሎ ሊያልፍ የሚችል ውሳኔ ይሆናል። እና ምን እናድርግ? አልጋችን አይበቃም፣ ህፃን ልጅ እያለ ባሌ እኔ አንድ ላይ ተኝተን ልጁን እንግደለው ወይ ካላችሁኝ አትግደሉት። ቦታውን እንዲመች አድርጉት። ፍራሹ ወርዶ መሬት መነጠፍ ካለበት መሬት አንጥፋችሁ ተኙ። በቃ ሳሎን አንጥፋችሁ መተኛት ካለባችሁ ሳሎናችሁ ላይ አንጥፋችሁ ተኙ። ግን አትለያዩ። መሬት ላይ መተኛት ከመራራቅ አይብስም፣ ከመለያየት ውስጥ ላይ ክፍተት ከመፈጠር አይብስም። አትለያዩ። አይ ስራ ሊሄድ ሲል ይበጠብጠዋል፣ ያለቅሳል፣ በዛ እንቅልፍ ያጣል፣ ይበጠበጣል ብላችሁም ከሆነ አልፎ አልፎ ለቅሶ የበረታ ቀን፣ እንቅልፍ ማጣቱ የበረታ ቀን አልፎ አልፎ ተለይቶ ቢተኛም it's okay። ካልሆነ ግን ያንንም challenge ሊያዩ ይገባል። ያንንም challenge አብሮሽ ማሳለፍ ይገባል፣ ሊያግዝሽም ይገባል በተወሰነ ደረጃ። እና ቀን ላይ ወይ ደግሞ ጊዜ ወስዶ ብቻውን ሆኖ የሚተኛባቸውን ሰዓቶች ማመቻቸቱ ይሻላል እንጂ ገና ለገና አንቺ ፍላጎት ስላጣሽ፣ ድብርት ውስጥ ስለሆንሽ፣ ቦታው ስለማይበቃ፣ በተለያዩ ምክንያቶች ብቻ ከአራስ ከወጣሽ በኋላ ለ6 ወር ለአመት የሚሞላ ከባል ጋር አልጋ ለይቶ እሱ ሌላ ክፍል፣ አንቺ ሌላ ክፍል፣ እሱ ሳሎን፣ አንቺ መኝታ ቤት፣ እሱ አንቺ አልጋ ላይ እሱ መሬት ላይ የምተኙት ነገር ይበልጥ አለመግባባታችንን፣ ስሜቶቻችንን እየጎዱ ርቀታችንን የሚያሰፋ ነው። ከምንም በላይ ደግሞ ሸይጣን መሀላችን ይገባል። ሌላው ግን በጣም ከባዱ ነገር ከዛ በኋላ ወደ አንድ ላይ ወደ መተኛት ብትመጡ አልጋ መለየት፣ የሆነች ግጭት ስትፈጠር፣ የሆነች አለመግባባት ስትፈጠር አልጋ መለየት ቀላል ይሆንላችኋል። ከዛ በኋላ ልክ ያኮርፍሻል አይደለ ወይ ልክ ታኮርፋለች አይደለ? ከዚህ በፊት አድርጋው ማታ ከዚህ በፊት ተለምዶ ማያውቅ የረዥም ጊዜ በመለያየት ተኝታችሁ ስለቆያችሁ ከዛ በኋላ ከአመታትም በኋላ ግጭቶችና አለመግባባቶች ሲፈጠሩ እሱም ሮጦ ሳሎኑ አንጥፎ ይተኛል፣ ወይም እሷ ሮጣ በቃ እዛ ተኛ፣ እኔ እዚህ ነው የምተኛው፣ እዛ ክፍል ግባ ምናምን የመባባሉ ነገር ይመጣል። ከትናንሽ ጸቦች ደግሞ አልጋ መለየት በጣም ጸብን የሚያከር፣ ከምንም በላይ በመካከላችን ክፍተትንና ሸይጣንን የሚያስገባ ነገር ስለሆነ ምንም አይነት ጸብ ይኖር በመካከላችን፣ ምንም አይነት አለመግባባት ይኖር በመካከላችን አልጋ አንለይ። Please አልጋ አንለይ። በቃ አንድ ላይ በመተኛታችን ብቻ የሚታከሙ ብዙ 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 የትዳር ክፍተቶች ስላሉ ማለት ነው። እና አንዳንዴ በጣም የተናደድንበት ነገር፣ በጣም የተቆጣንበት ነገር፣ በጣም ያላግባባን ነገር ማታ አብረን ስንተኛ ብቻ ልንሟሟ እንችላለን፣ ልንለሰልስ እንችላለን እና ችግራችንን በዛች ብቻ እንፈታቸዋለን። ብዙ ችግሮች በዛ መንገድ ነው የሚፈቱት እና ትዳር በጣም እንዳይፈታ ሆኖ የሚሰብረው ነገር ተለያይቶ ማደር ነው። So ይህን ነገር አስቡበት ቤተሰቦቼ። ከሰኞ እስከ ጁምአ live ላይ ያለን፣ live ላይ እንገናኝ። ሀሳቡ ከተመቻችሁ share አድርጉት፣ ቻናሌን follow አድርጉ፣ copy link አድርጉ። እየታየ ስላልሆነ ለብዙዎች እንዲደርሱ አድርጉ። Thank you.